ራጉኤል የራማው ካህን፣ የእግዚአብሔር መልአክ ጥዑመ ልሳን፣ ስምህን እንጠራለን ሳለን በሕይወት፣ አንተ ነህና በችግር ጊዜ ረዳት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እስመ በብዙኅ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር። በብዙ ድካም ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት እንገባ ዘንድ ይገባናል። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ በግብረ ሐዋርያት ሲሆን፣ ቃሉን የጻፈው ቅዱስ ሉቃስ ከ72ቱ አርድእት አንዱ የሆነው ነው። ይህንን እንዲህ ብሎ ድካም ይገባናል ብሎ ለራሱ ድካምን ያቀደ ቅዱስ ጳውሎስ ታላቁ ሐዋርያ፣ ብርሃነ ቤተ ክርስቲያን፣ ብርሃነ አሕዛብ ነው። መቼም እንደሚታወቀው የሰው ልጅ ለራሱ እረፍትን፣ ለራሱ ደስታን፣ ለራሱ መብልን፣ ለራሱ መጠጥን፣ ለራሱ የሚያርፍበትን ያቅዳል እንጂ በራሱ ላይ ድካም የሚያቅድ ማንም የለም። ቅዱስ ጳውሎስ ግን በራሱ ላይ ድካምን ነው ያቀደው። በራሱ ላይ ብቻም አይደለም፣ ክርስቲያኖች የሆኑት ሁሉ ድካም እንደሚገባቸው፣ ያለ ድካም ወደ እግዚአብሔር መንግሥት ስለማይገባ መድከም እንደሚገባ፣ ድካምን መሳቀቅ እንደማይገባ፣ መሰልቸት እንደማይገባ፣ መታከት እንደማይገባ ሐዋርያው ቅዱስ ጳውሎስ እንዲህ አስተምሯል። ስለዚህ ስለ ጥምቀቱ በዝማሬውም በቀኑም በሌላውም በምታሸበሽቡትም በልዩ ልዩ ቋንቋ እግዚአብሔርን ስታመሰግኑ ከትናንትናው ጀምሮ ዛሬም ስታመሰግኑ ውላቸዋል፣ እንዲሁ አድራቸዋል። ስለዚህ ስለ ጥምቀት የማያውቅ ሰው፣ የማይረዳ ሰው የለም። ምናልባት የጥምቀት ትምህርት አብዛኛውን አስተምህሮ ነውና ወደ ሕይወታችን ልናመጣው ስለሚገባ፣ ድካምን ለራስ ማቀድ፣ ስጋን ማድከም፣ ስጋን መቅጣት ስለሚገባ፣ ምናልባት አሁን እየተጠያየቅን እየተነጋገርን ያለነው ድካሙ እንዴት ነው ነው እያንዳንዱ ሰው እያለ ያለ። ይሄ ከባድ ድካም ሆኖ ማለት ነው። ሐዋርያው ቅዱስ ጳውሎስ ድካም ነው ለሕይወታችን ልናቅደው የሚገባ እንደሆነ ይነገረን። መድከም እንደሚገባ፣ ካልተደከመ፣ ካልተለፋ፣ ካልተጾመ፣ ፀሐይ ካልመታን፣ ካልራበን መንግሥተ ሰማያት መውረስ ስለሌለ ብዙ ድካም ይገባናል አለ። ብዙ ደክመናል ወገኖች። ልንደክም ከሚገባው ላይ ሩቧንም አልደከምንም። ሩቧንም የደከምነው የለም። ምናልባት በዓመት አንድ ቀን ስለምንደክም፣ የቀደሙ አባቶቻችን ዕለት ዕለት ይደክሙ ስለነበረ፣ ያለ ድካም የሚውሉበት ቀን ስላልነበረ፣ ያውም ድካሙም እንዲህ አይነት ሳይሆን የእሳት፣ የስለት፣ የረሃብ፣ የጥማት ይህን ሁሉ ሳይሳቀቁ ነበርና እንደዛም እየደከሙ ግን ድካም ይገባናል። በሃይማኖት የሆነ ድካም ይገባል። ለሃይማኖት ነው ይህ ሁሉ ጉዞ፣ ይህ ሁሉ ድካም፣ ይህ ሁሉ ፀሐይ ለሃይማኖት ነውና ለሃይማኖታችን እንድንደክም ያደረገን እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ። የመንግሥተ ሰማያት ጉዞ ነበረ ስንጓዝ የነበረው። ወደ መንግሥተ ሰማያት እንዲህ ነው ጉዞው። ቀዳሚዎቹ አስተማሪዎቹ፣ መምህራኑ፣ ሊቃውንቱ ከፊት እየመሩ እግዚአብሔር እንዲህ ወደ መንግሥተ ሰማያት ነው የሚመራ። ወደ መንግሥተ ሰማያት ሲመራ እንዲህ ነው። መንግሥተ ሰማያት የገቡት ሁሉ ወደ ገነት የገቡ፣ ወደ ጽድቅ የገቡ፣ ወደ ዘላለም ሕይወት ጉዞ በእንዲህ አይነት ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶቻችን በእውነት ይህንን የታቦታቱን ጉዞ ያዘጋጁልን በታቦታቱ ከተማዎቹ፣ አገሮቹ፣ ሰፈሩ ይባረክ ዘንድ ነው ይሄንን ያዘጋጁልን። ይህን ሲያዘጋጁ አባቶቻችን እየተራቡ እየተጠሙ ነበረ። ሊቃውንተ ቤተ ክርስቲያን ደልቷቸው ይሄን አላዘጋጁም። ለዚህ ለደካማ ትውልድ ለእኔና ለእናንተ ይሄ ታቦት መውጣቱ ታቦቱ ባያስተምር ኖሮ እንደኔ አይነቱ ደካሞች አስተምረው ሃይማኖቱ አይጸናም ነበረ። ታቦትን አስተማሪ አድርገው ወጥተው በባሕረ ጥምቀት እንዲያድሩ በየበዓላቱም ታቦታት ወጥተው እንዲያስተምሩ እግዚአብሔር በታቦታቱ ላይ አድሮ ስለሚገለጥ ስለሚያስተምር አባቶቻችን ድንጋይ ተንተርሰው ጤዛ ልሰው ይህን ስርዓት ወደኛ አስተላልፈውታል። እግዚአብሔር የተመሰገነ ይሁን። ይሄ ተሰጥቶናል። ይሄ ነው ስጦታችን። ይሄ ነው የሰጡን። ሌላ አይደለም ያወረሱን አባቶቻችን። ታቦታቱን ነው ያወረሱን። የታቦታቱን ክብር ነው ያወረሱን። በሃይማኖቱ ውስጥ ሆነን እንዲህ እንድንኖር አውርሰውናልና፣ ስለዚህ ይሄ የታቦታቱ አስተማሪነት በእውነት ሰዎች ብዙ ስንዴ፣ ብዙ ዘይት፣ ብዙ ልብስ፣ ብዙ ጥቅማ ጥቅም ሲከፍሉበት የከረሙትን የዓመቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድ ቀን የጥምቀት ዕለት ታቦት ወጥቶ ያፈራርሰዋል። ያንን ሁሉ በአንድ ቀን ይሰበስበዋል። ዓመት የተበተነውን፣ ዓመት የጠፋውን። ታዲያ ከዚህ በላይ የቤተ ክርስቲያኒቷ ክብር የቱ ነው? ክብሯ ይሄ እኮ ነው። ቤተ ክርስቲያናችን የታቦቱን አስተማሪነት ስለሚያውቁ አባቶቻችን ታቦት እንዲወጣ፣ ሌሎች የሃይማኖቱ ተቃራኒዎች ታቦቱን የሚጠሉት ለምን መሰላችሁ? ቤተ እምነቱን ስለሚያፈራርስባቸው እኮ ነው። ብዙ ጥቅም ብዙ ዋጋ የከፈሉበትን በደጃቸው ታቦቱ ሲያልፍ ሌላ ሃይማኖት ውስጥ የነበሩት ሁሉ ሀሳባቸው እየተቀበለ ተመልሶ ይመጣሉ። ታቦቱን የሚጠሉት ለዚህ ነው። ሰባኪውን የዚያን ያህል መቼ ጠሉት? ሰባኪውማ መናፍቅ እየሆነ ታቦታቱ መናፍቃን አልሆኑ። የታቦት መናፍቅ የለም ወገኖች። የትኛው ታቦት ነው? የራጉኤል ነው? የሚካኤል ነው? የእግዚአብሔር አብ ነው? የሩፋኤል ነው? ታቦት መናፍቅ ሆኖ አያውቅም። ስለዚህ መናፍቁን በጥቅም ያታልሉታል ሰባኪውን፣ ዘማሪውን በጥቅም ያታልሉታል። ታቦታችንን ግን በጥቅም ሊያታልሉት ስለማይችሉ ታቦቱ ላይ ጥላቻቸው ከዚህ የተነሳ እኮ ነው። ስለዚህ የታቦቱ አስተማሪነት ነው ከብዷቸው። እንግዳው በእውነት ለስጋ የሚኖረውን ሰው ፈልገው እኮ ታቦትም ለማስገባት ሞክረው ነበረ። ልዮናውያኑ ታቦትም አስገብተው ነበረ። መርጌታውንም አስገብተውት ነበረ። ጸናጽሉንም አስገብተው ነበረ። ከበሮም አስገብተው ነበረ። መቼ ደመቀባቸው? መቼ አማረባቸው? ታቦተ እግዚአብሔር በሌለበት ቦታ የሚደምቅ የሚያምር የለም። እፎ ነሐሊ ማሕሌተ እግዚአብሔር በምድር ነኪር። እግዚአብሔር በሌለበት እነ ቅዱስ ዑራኤል የክርስቶስን ደም ባረጩበት ቦታ ታቦት ቢያስገቡ፣ ጸናጽል ቢያስገቡ፣ የእኛ ቤተክርስቲያን እኮ የምትታነጸው እግዚአብሔር ባወቀው ከጌታችን ጎን በዕለተ ዓርብ ከፈሰሰው ከደሙ ላይ ቅዱስ ዑራኤል በጽዋ ብርሃን ተቀብሎ በመነሳንስ ብርሃን በብርሃን መነሳንስ የረጨበት ቦታ ላይ ነው ታቦት የሚተከለው እኮ። እግዚአብሔር ምክንያት አለው እኮ። እነሱ ዝም ብለው ቅዱስ ዑራኤል ያልደረሰበት፣ ራጉኤል ያልደረሰበት ቦታ ላይ ታቦቱን ቢያስገቡ፣ ጸናጽሉን ቢያስገቡ፣ ማሕሌቱን ቢያስገቡ፣ መሪጌታውን ቢያስገቡ፣ መሪጌታውም እዛ ሲደርስ ቃለ እግዚአብሔር ከአፉ ላይ ይጠፋል። ኢሳይያስ እንዲህ ተናግሯል እኮ፣ ወበልዮ ነገር እምአፉክሙ፣ ከእግዚአብሔር በተለያችሁ ጊዜ ይላል፣ በማይገባ ቦታ ለማመስገን ሲታሰብ ይላል፣ ነገር ከአፍ ላይ ይጠፋል ይላል። ምስጋናው ጣዕም አይኖረውም። በቤተ ክርስቲያናችን ይህ ሁሉ ምስጋና የሚጥመው፣ ሊቃውንቱ የማይደክሙት የማይሰለቹት ጣዕመ እግዚአብሔር ስላለው ነው። ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁት አለ። የእግዚአብሔርን ቸርነት የቀመስን ነን። አምላከ ቅዱስ ራጉኤል ቸርነቱ ብዙ ነው። ዳዊት ቸርነቱን ቀምሻለሁ፣ የትም መሄድ አልችልም አለ። የትም ጎራ ማለት አልችልም አለ። የትኛውም ቤተ እምነት አይስበኝም አለ። የእግዚአብሔርን ቸርነት የቀመሳችሁ ሁሉ የትም ቦታ አይናፍቃችሁ፣ የትም አትሄዱም። ብትሄዱም ታቦታቱ ይመልሷቸዋል። ብዙዎች ናቸው እንዲህ የሚመለሱት። ስለዚህ ታቦት የሚወጣው እንዲሁ የልምድ ጉዳይ አይደለም። ሊቃውንቱ የቀደሙ አባቶቻችን መነኮሳቱ፣ ካህናቱ ለእግዚአብሔር የሚኖሩ ራሳቸውን የተዉት መናፍቃን ሰዎችን ሲያታልሉ ታቦቱን ስለማያታልሉት አስበውበት ነው ይሄን የሰሩት። በእውነት በልባችሁ ያኑርላችሁ እግዚአብሔር። ይሄ ነው እኮ ዓላማ ኖሯቸው ነው አባቶቻችን፣ ዓላማ ስላላቸው ነው ይሄን ያደረጉት። ስለዚህ የታቦታቱ አስተማሪነት እኛ ከፊታችሁ ቁመን አወላግደን ምን ብለን ነገ ደግሞ ልንሰንፍ ነገ ደግሞ ልንተው በምንችለው መልኩ እንደምንነግራችሁ ሳይሆን ታቦቱ የሚያስተምረው ዛሬ በመላዋ ኢትዮጵያ ታቦታቱ ሲያስተምሩ የዋሉትን የትኛው የሃይማኖት መሪ ነው አስተምሮ በመሆን ይሄን የሚያመጣው? ማን ነው የሚያስተምረው? አሁን በየመንገዱ መንገድ አለቅ ብላችሁ ሰዓቱ ረፈደ እንዲሄድ የሚባለው ይሄ እኮ ታቦታቱ እያደረጉት ያለ ነገር ነው። ምናልባት ካላንደሩ ለጥምቀት የዘጋው ጥር 11 ስለሆነ እንጂ እኮ ብናድርም እኛ እኮ ሌላ ችግር የለብንም እኮ አይደለም እንዴ? ብናድር ምን እንዳይሆን ነው? ብናመሽ ምን እንዳይሆን ነው? ምን እንዳይፈጠር ነው? ነገር ግን ተለክቶ የተሰጠ ስለሆነ ሰዎች የለኩት እግዚአብሔር የለካው አይደለም። ሰዎች የለክተው በዚህ ቀን በዓላችሁን ታከብራላችሁ፣ መስሪያ ቤቶች ይዘጋሉ ስለተባለ እንጂ ደክሟቸዋል፣ አትደክሙትም። ነገ ብንደግም ያቅተናል እንዴ? ከነገ በስቲያ ብንደግም ያቅተናል እንዴ? የትኛው ነው የሚያቅተን? ኃይለ እግዚአብሔር እኮ ነው ሁሉን የሚያደርገው። ከእግዚአብሔር ጋር ያሉ ሰዎች እኮ ቅዱስ ጳውሎስ ቅድም በመግቢያ የነገርኳችሁ በብዙ ድካም ያለው ሥጋ ይደክማል፣ መንፈስ ግን ይበረታል። አዎ ጌታችን ኢየሱስ ክርስቶስ ሲያስተምር ሥጋ ደካማ ነው አለ። ሥጋ ይደክማል አለ፣ ይራባል አለ፣ ይጠማል አለ። መንገዱ ላይ ስንመጣ እኮ መንገድ ላይ ፀሐዩ ሲመታን ስጋችን ይጠማ ነበር፣ ነፍሳችን ደግሞ ያኔ ትረካ ነበረ። ያኔ የነፍስ እርካታ ነበረ። ነፍስ ስትረካ ስጋ አይረካ። ስጋ ሲረካ ደግሞ ነፍስ አትረካም። የጥምቀት በዓል ስጋን ሳይሆን ነፍስን ነው የሚያረካው። ሁላችሁም በእውነት የወጣችሁ የወረዳችሁ ተብሏል። መጨረሻውን መጣበታለን። በእውነት በዚህ ላይ የደከማችሁትን ሁሉ እዚህ ላባችሁን ያንጠፋጠፋችሁት ሁሉ ያላብ ኃጢአታችሁ ነው ሲንጠፈጠፍ የነበረው። እግዚአብሔር የተመሰገነ ይሁን። የየሰራ ነው ኃጢአት ነው ይፈስ የነበረው፣ ኃጢአታችን ነበረ ይታጠብ የነበረው፣ በደላችን ነበረ ይታጠብ የነበረው። የዓመቱን በደል ስናሳጥብ ነው የዋልነው። ዓመቱን ሁሉ ያጠራቅመውን በማወቅም ባለማወቅም የሰራውን ስናውቅ በድፍረት ሳናውቅ በስህተት ስንሰራው የከረምነውን በደላችንን ሁሉ የምናሳጥብበት ነው እንጂ ብቻውን የጥንቱን ታሪክ ተርከን የምንተው ዮሐንስ አጠመቀው፣ ጌታችን ተጠመቀ፣ እውነት ነው ይታወቃል። ከዚህ እኛ ሕይወታችን የቱ ጋ ነው? እኛ በላባችን ስንጠመቅ ራሳችንን ስናደክም ማንም ሳያስገድደን ያ ሁሉ ሐዋርያ እነ ቅዱስ ጳውሎስ ሌሎቹም ሐዋርያ ለሃይማኖታቸው ለክርስትናቸው ዛሬ ክርስትና የተመሰረተበት ቀን ነው ብለናል። ለክርስትናቸው እኮ ሲሞቱ የነበረው እኮ ማንም አስገድዷቸው እኮ አይደለም፣ በውዴታ እኮ ነው። ይህ ሁሉ ወጣት ሰረገላ የሚገፋው፣ ምንጣፍ የሚያነጥፈው፣ ሳር የሚጎዘጉዘው፣ የሚዘምረው፣ ከበሮ የሚመታው ማን አስገድዶት ነው? ሃይማኖት እኮ ነው ያስገድደን። ፍቅረ እግዚአብሔር እኮ ነው። እሱ ፍቅራችን አስገድዶ ወደ እኛ መጥቶ በወንዝ መካከል በባሕር ውስጥ መቆም የማይገባው እኛ የአንዱን ቀን ብርድ የተሳቀቅን መቆም የተሳነን ያ እንደ በረዶ ይወርድ የነበረው የዮርዳኖስን ወንዝ መካከሉ ላይ ቆሞ ጌታችን እጁን ዮሐንስ አልዘረጋበትም። አጠመቀው ስንባል ዛሬ ቀሳውስቱ ክርስትና ቤት ሕፃናትን እንደሚያጠምቁት ሳይሆን እጁን ብቻ ነበረ ዮሐንስ የዘረጋው። ልክ እጁን ሲዘረጋ ጌታችን ኢየሱስ ራስ ላይ ውሃዎቹ ራሳቸው ነበረ እየፈሉ እየተፍለቀለቁ የዮሐንስ እጅ ላይ እየወጡ የዮሐንስን እጅ እየወቁ ጌታችን ኢየሱስ ክርስቶስ ላይ አርፎ የነበረው እንዲህ ነው ያጠመቀው። አዎ እንደዚህ ነው እጆቹ አጠመቁ የምንለው። እሱ እጁን ሲዘረጋ ውሃው በኢየሱስ ክርስቶስ ታዞ እንዲህ ነው የሚለው አሞጽ። ቅዱስ ያሬድም በዜማው ይናገረዋልና ዘይፄውኦ ለማየ ባሕር በቃሉ ወይክዕዎ ዲበ ገጻ ለምድር፣ ውሃውን በቃሉ ይጠራዋል ይላል። ሂድ ቢለው ይሄዳል ይላል። ና ቢለው ይመጣል ይላል።
ውሃውን ማዘዝ የሚችል አምላክ ነውና እየመጣ የነበረው። ያን ጊዜ ዮርዳኖስ ሸሽታ ነበረ፣ ተመለሰች። መሬት ጠበባት፣ መሄጃ አጣች ነው የሚለው። ሰይጣን ነው እኮ መሬት የጠበበው። ዮርዳኖስ ውስጥ የነበረው እኮ የአዳም ዕዳና ዕዳ ደብዳቤ እኮ ነው። የአዳም በደል ነበረ እኮ። የኔና የእናንተን በደል የያዘ ሰይጣን እዛ ወንዝ ውስጥ ነበረና ተረበሸ፣ ተጨነቀ፣ ተጠበበ፣ ውሃው ሸሸ ይባላል። ውሃው አይደለም እኮ፣ ሰይጣን ነው እኮ እየሸሸ የነበረው። ያ ውሃ በሰይጣን የተያዘ ውሃ ነበረ እኮ። በእውነት የሚገርም ነገር ነው። ሰይጣን ለካ ውሃንም ይይዛል። እኛ ሰው ብቻ ነው የሚይዘው ብለን አሁን እገሌ ሰይጣን ይዞታል፣ እንትና ሰይጣን ውሃውን ሁሉ የሚይዝ። ውሃ ከተያዘ ለእኛ ስንጊያለን። በእውነት ውሃውን የያዘ ሰይጣን ውሃውን ይዞ እንደዛ ሲያስጨንቀው የነበረ፣ ውሃውን ላለመልቀቅ ውሃውን ይዞ ትሄድ ሰይጣኑ ከውሃ መለየት ተስኖ፣ ምክንያቱም የአዳም ዕዳ ደብዳቤያቸውን ያ የሰይጣን አገልጋዮች ተብሎ የተጻፈው ደብዳቤ በእብነ ሩካም ሆኖ እዛ ዮርዳኖስ ወንዝ ውስጥ ነበረ የነበረው። አንዱ ደግሞ በሲኦል ነበረ የነበረው። የሲኦልን በዕለተ ዓርብ ነው ያጠፋላቸውና የዮርዳኖሱን ግን እንደ አምላክነቱ አቅልጦት እንደ ሰውነቱ ተረግጦት ይላልና ያኔ አቅልጦ ሲያጠፋው ስለነበረ ላለመልቀቅ ግብ ግብ ፈጠረ ሰይጣን። ውሃውን ይዞ ሊበር፣ ወንዙን ይዞ ሊጠፋ፣ ያንን ወንዝ ይዞ ሊሄድ። ምክንያቱም ወንዙ ላይ ነው ጌታችን ኢየሱስ ክርስቶስ የመጣበት። እዛ ሊጠመቅ የፈለገበት የራሱ ዓላማ አለው ጌታችን ኢየሱስ ክርስቶስ። ትንቢቶቹ እንዳሉ ሆነው ለምሳሌ መጻሕፍቱ የነገሩን ዳዊት ትንቢት ስለተናገረ በዛ ተጠመቀ ነው። እሱ እንዳለ ሆኖ ግን እግዚአብሔር እዛ ቦታ ሊጠመቅ የፈለገበት ምክንያት ያቺ የእኛ በደል የተጻፈችው እዛ ተቀምጣለች። ዓላማው እሱ ደግሞ የእኛን በደል ሊያጠፋ ነው የመጣው። ለዛ ስለመጣ በደላችን የት እንደተቀበረ ያውቃል፣ የት እንዳለ ያውቃል። ዛሬም ላይ ቢሆን የእያንዳንዳችንን በደል ከኃጢአት መላቀቅ ተስኖን፣ የመጠጥ ሱስ ያለበት መላቀቅ ተስኖን፣ ሌላም ሱስ ያለበት መላቀቅ ተስኖ እግዚአብሔር ሊያስለቅቅ፣ ቤተ ክርስቲያን ልታስለቅቅ፣ የንስሐ አባቶች ሊያስለቅቁ ሲያስተምሩ ሰይጣን ደግሞ ሰውየውን ይዤ ካልሄድኩ እያለ ግብግቡ ብዙ አይደል? የዛሬስ ቢሆን አለቅ እያለ የዮርዳኖስን ውሃ አለቅ ያለ ሰይጣን፣ የዮርዳኖስን ውሃ ይዤ ካልጠፋው ያለ ሰይጣን ዛሬም ላይ ወጣቱን ብንመክር፣ ቤተክርስቲያን ብታስተምር፣ ወጣቱም ለመመለስ ቢፈልግ፣ ለመዳን ቢፈልግ፣ ለመቁረብ ቢፈልግ፣ በቤተክርስቲያን ለመኖር ቢፈልግ አንድ ቀን ብቻ ብቅ ብሎ እንዲጠፋ እያደረገ ሰይጣኑ አይደለም እንደሚስበው፣ ሰይጣኑ አይደለም እንደሚከለክለው፣ ይታገል የለም ወይ? ስለዚህ እስመ በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር። ወደ እግዚአብሔር መንግሥት ለመግባት ብዙ ድካም ነው የሚጠይቀው። ብዙ ትግል አለ። ትግሉ ከሰይጣን ጋር ነው። መንፈሳዊ ሕይወታችንን ለማጠናከር የሚከላከል ሰይጣን ነው። ቅዱስ ጳውሎስ ሲያስተምር እንዲህ ብሏል እኮ እዛ ኤፌሶን መልእክት ላይ፣ እስመ ቀትልክሙ ኢኮነ ምስለ ዘሥጋ ወደም ዘእንበለ ምስለ መኳንንተ ጽልመት። ተጋድሏችሁ፣ ሰልፋችሁ፣ ትግላችሁ ከሚታዩት ጋር አይደለም አለ፣ ከማይታዩት ጋር። እኛ አሁን የሚታየውን ነው ጠላት እያልን የተቸገርነው። የሚታየው አይደለም ጠላት፣ የማይታየው ጠላት ነው። የሚታየውማ ድንጋይ ይዞ መጣ፣ ጎራዴም ይዞ መጣ፣ ክላሽም ይዞ መጣ፣ ይታያል። ለመሸሽም ያመቻል፣ ለፖሊሶችም ለማመልከትም ያመቻል እየታየ ስለሆነ። ለፖሊስ የማናመለክተው ሰይጣን አለ፣ ሌላ ጠላት አለ የማይታይ። አዎ፣ ፖሊስ የማያስተዳድረው፣ ፖሊስ የማይመራው፣ ፖሊስ የማይገዛው፣ ማንም የማይከለክለው፣ እስር ቤት የማይዳኘው፣ ሌላ ነገር የማይዳኘው እንደሱ አይነት ጠላት አለ። እሱ ነው ጠላት የሚባለው። እሱ ነው ሰዎች ላይ አድሮ ታዲያ እርስ በርስ የሚያባላው፣ የሚያጣላው፣ በቋንቋ የሚያጣላው፣ በብሔር የሚጣላው፣ በማይረጋ እንደው ለማውራት በማይመጥን ነገር። እውነት በእውነት በኢትዮጵያ ውስጥ እንዲህ አይነት ጥምቀታችን በዓለም ተመዝግቧል፣ በዓለም መዝገብ ተመዝግቧል እያልን እዚህ ተመልሰን በቋንቋ መጣላታችን በእውነት ይመጥናል? ለማውራት ስንል አያሳፍር? ያሳፍራል። እኔ እዚህ ላይ ለመናገርም ይከብደኛል። ከደረጃ በታች የሆነ ነገር ነው። ማንንና ክርስትና ከኢትዮጵያ ጋር፣ ኢትዮጵያ ከክርስትና ጋር ምንድን ናቸው ብለን ስናስብ በእውነት ኢትዮጵያ የምትጠላ ሀገር እኮ አይደለችም። ኢትዮጵያ እኮ ፊደል ያስቆጠረች እኮ ናት። ብራና ፍቃ እንደ ዛሬ ኮምፒውተሮቹ ሳይፋቁ፣ ወረቀት ሳይታተም፣ ወረቀት ሳይደርስ ያን ሁሉ የሰራች ኢትዮጵያ በእውነት በታሪክ ሳትከበርም እንደው ሌላው ቢቀር በእውነት የቀደመን ወላጅን አለማክበር፣ ወላጅ ናት ለሁሉምና ልጆቿ ወላጃቸውን ካላከበሩ ምን ሕይወት አለ? ከየት መጣን ሊባል ነው? ከሰማይ ወረድን ለማለት ነው? ከምድር ፈለቅን ለማለት ነው? ከየት ተገኘን ነው? አየር ላይ ዝም ብለን አለን ለማለት ነው?
የሁሉ አስገኝ አይደለችም የኢትዮጵያ ሀገራችን? ክርስትና ሁሉን ያስተማረ፣ ክርስትና ለሁሉ ዋጋ የከፈለ፣ ክርስትና ክርስቶስ የመሰረተው ክርስትናችን ለሁሉ ብዙ ዋጋ የከፈለ እንደመሆኑ መጠን እግዚአብሔር አምላካችን በታቦታቱ ያስተማረን ትምህርት ትልቅ ነውና በእውነት ዛሬ የደከማችሁት ድካም፣ የለፋችሁት ልፋት የመንግስተ ሰማያት ነው። እኛ አይደለን የምንከፍላችሁ። መንግስተ ሰማያትን የሚሰጥ እግዚአብሔር ነው። ከፋዩ እግዚአብሔር ነው። ማንም ሰው ደግሞ ተጠርቶ የመጣው እግዚአብሔርን አስቦ፣ እግዚአብሔርን አምናችሁ፣ ከእግዚአብሔር እናገኛለን ብላችሁ የመጣችሁ በመሆናችሁ እግዚአብሔር አምላካችን በረከቱን ረድኤቱን ያድልልን። በይበልጥ አንድ የሚባል ነገር አለ። ብዙ ጊዜ የጥምቀት እንጂ ከጥምቀት በኋላ የጥምቀት ለጥምቀት ያልሆነ ቀሚስ የሚባል ቋንቋ አለ መሰለኝ። እሱ መነሻ ሆኖ ነው መሰለኝ ብዙ ሰው ለጥምቀት ይገኝና በዓመቱ ደግሞ ተመልሶ ይገኛል። ቀሚስ ለመሆን ነው ወይስ ምንድን ነን? ስለዚህ ቀሚሱ ነው ለዓመት ለመስቀል ያልሆነ የተባለ እንጂ፣ ለጥምቀት ያልሆነ የተባለ እንጂ በዕለተ ሰንበትም ማስቀደስ ይገባቸዋል አረጋውያን፣ ማስቀደስ ይገባቸዋል ወጣቶች፣ ማስቀደስ ይገባቸዋል። በየትኛውም ዕድሜ ገደብ ላይ ክልል ላይ ያላችሁ በዕለተ ሰንበት ከቤት አንድ ሰው 7 ቀን ሰርቶ፣ ማነው 6 ቀን ሰርቶ ሰባተኛዋ ቀን የማናት? አረ ሁላችሁም በሉ እስቲ፣ ሰባተኛዋ ቀን የማናት? ሰባተኛዋ ቀን የማናት? መቼ ናት? ይችን እሁድ ከእግዚአብሔር እንዳትነጥቋት ቃል እንድትገቡ፣ ከእግዚአብሔር እንዳትነጥቁት፣ ከእግዚአብሔር እንዳይነጠቅም። መንፈሳዊው በቤተ ክርስቲያን የሚያገለግለው፣ ወጣቱ፣ አረጋዊው በዕለተ ሰንበት ሌላ ተግባር እንኳ ቢኖር ቀዳሚው ቅዳሴ ማስቀደስ ነው። ቃል እግዚአብሔር መስማት ነው። ከዛ ቀጥለን ነው ወደ ሌላ መጓዝ የሚቻለው። ያቺ ቀን የኛ አይደለችም። እሷን ቀን ከነካናት፣ ከእግዚአብሔር ከነጠቅናት ስድስቱ ቀኖች ሁሉ ገደል ይገባሉ። ምክንያቱም ሰባቱንም ቢወስዳቸው ማን ይከለክለዋል? የተሰራበት ሁሉ በረከት እያጣ ቢጠፋ ማን ይከለክለዋል? ለዚህ ሲባል ዕለተ ሰንበት እንደ ዛሬው እንደ ጥምቀት ተጠቀሙባት። ምክንያቱም ጥምቀትና ልደትን የቤተ ክርስቲያን ሊቃውንት እነ የኔታ ሊቀ ሊቃውንት አሉና እንደውም እንደ ሰንበት ነው። ሰኞ ማክሰኞ ቢሆን ጥምቀት እንደ ሰንበት ነው የሚቆጠረው፣ ልደትም እንደ ሰንበት ነው የሚቆጠሩት። እንዲህ ነው ቤተልሔሞቹ የሚያመሰግኑት ሊቃውንቱና። ስለዚህ እንዲህ እንደ ጥምቀት አሁን ጥምቀትን እንደ እሑድ፣ እሑድን እንደ ጥምቀት ተጠቅመን እንደ ጥምቀቱ ሌላውንም ቀን ከቤተ ክርስቲያናችን ሳንጠፋ ቃለ እግዚአብሔር እየተማርን፣ ንስሐ እየገባን፣ ሥጋ ወደሙ እየተቀበልን ለመኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።